ሰላም ሰላም፣ ውድና የተከበራችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዴት ናችሁልኝ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ በክርስቶስ ይብዛ ሁላችሁም በያላችሁበት እና እንዴት ናችሁልኝ? ደህና ናችሁልኝ ወይ? ስራ፣ ጤና እንዴት ከርማችኋል? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ለየት ባለ የሩዝ መግሎብ አሰራር እንመጣለን ማለት ነው። መተናል። እዚህ ጋር የወፍ አለ፣ ብዙ አይነት ቅጠላ ቅጠሎች አሉ። ዛሬ እዚህ ጋር ለሰላጣ አዘጋጅቻለሁኝ፣ አጣጥቤ ያለሁኝ እንዲደርቁልኝ። እዚህ ጋር ጀምሬያለሁኝ መክተፍ። ሁላችሁም እንደምትወዱት ተስፋ አደርጋለሁ። ያው እንግዲህ ሀገራችን እግዚአብሔር አምላክ ሰላሟን ያብዛልን ኢትዮጵያችንን። አሁን ላይ ትንሽ በጥቂቱም ቢሆን የሰላም መንፈስ እየታየበት ነው እና እግዚአብሔር አምላክ ሀገራችንን እስከ መጨረሻው ሰላም ያደርግልን፣ ሕዝባችንን ይጠብቅልን። ይኸው ስጋችን እዚህ ጋር እየበሰለልን ነው። እስከሚበስል ሰላጣችንን እንሰራለን ማለት ነው። እዚህ ጋር ሌላ ሰላጣ የምንሰራበት ሱመንደር አለን፣ ቀይ ስር ማለት ነው። እና ወደ ሰላጣ ስራችን እንገባለን። በሚገርም ሁኔታ ሰላጣችን በዚህ መልኩ አልቋል፣ ጨርሰናል ማለት ነው። በየአይነቱ ነው የሚሰራው ሰላጣ። ይህን እያንዳንዱን ሸፍን እናስቀምጣለን። እዚህ ጋር ደግሞ የአትክልት ሰላጣ እየሰራሁኝ ነው። ዛሬ ያው busy ነን። እዚህ ጋር ሙዝ አለ። እንደዚህ መልኩ በዚህ መልኩ ጨርሰናል። አሲር ያስጨምረናል እንዳይጠቁር አሲሩ ዘለል ማለት አለበት ማለት ነው። እንደዚህ እናስቀምጣለን ፍሪጃችን ውስጥ። በኋላ እንዳቀራረቡ ይቀርባል ማለት ነው። አሁን ደግሞ ወደ ሩዝ ስራ እንገባለን። ሰላጣችንን ሁሉንም ጨርሰናል። እዚህ ጋር እንደተለመደው በጣጥስ አለን የተጠበሰ ሽንኩርት የተጠበሰ አለ። እዚህ ጋር እንቁላሉም እንደዛው። እዚህ ነጭ ሽንኩርት፣ ዝንጅብል፣ የተወቀጠ የሚያቃጥል ቃሪያ፣ የማያቃጥል ቃሪያ፣ ፍልፍል አለ። ይሄን ሁሉ ያደረግኩት ለእንትን ለለሃሙም ጭምር ነው። እዚህ ጋር የተፈጨ ቲማቲም አለኝ። ጥሬውን ነው የፈጨሁት፣ ትንሽ ጥሬነት ያለውን ማለትም ሩዛችንን መግሎብ መጥቆር የለበትም እና መቅላት የለበትም፣ እንዳይቀላ ስለፈለግኩ ነው። እዚህ ጋር ሽንኩርት እየተቁላላ ነው። ሽንኩርት፣ ነጭ ሽንኩርት እና ትንሽ ነጭ ሽንኩርት በቁመቱ ሰንጠቅ ሰንጠቅ አድርጌ፣ ቀረፋ አለው፣ ሚስማር አለ። እንደገና ደግሞ ከሞን ሄል አድርጌበታለሁ። ያው መጀመሪያ ባለማሳየቴ ይቅርታ፣ ረስቸው ነው። እና ከሞኖቹ እነዚህ ትንንሾቹ ናቸው እና በዚህ መልኩ እንሰራለን። እዚህ ጋር ስጋችን በስሏል እንደምታዩት። እና እንዴት ናችሁልኝ? ሰላም ናችሁ ሀገርስ ቤተሰብ ስልክ አናገራችሁ? እኔ እግዚአብሔር ይመስገን ቤተሰቦቼን አናግሬያለሁ። ከአንድ ወር ከምናምን በኋላ ማለት ነው። በአንድ ወር ውስጥ ያለውን ስቃይ እኔና እግዚአብሔር ነን የምናውቀው። ብቻ ስለሁሉም ነገር የተመሰገነ ይሁን። ሽንኩርታችንን በዚህ መልኩ አቁላላን። ከዚህ እዚህ ጋር ጀዘራችንን እንጨምራለን። የተፈቀፈቀ ካሮት ማለት ነው። እንደምታዩት በዚህ መልኩ በስሎልናል። ጀዘርና ሽንኩርት ነው እስካሁን የበሰለው ከቅመሞቹ ጋር። ደግሞ ቅመም አለን። ይሄ ቤት ነው የሚዘጋጀው። እዚህ ቤት እንትን ምንድን ነው ከሙን፣ ቀረፋ፣ ፍልፍል አስወድ በአንድ ላይ እንትን ይባላል። እዚህ ጋር ደግሞ ትንሽ የተወቀጠ ትንሽ ነጭ ሽንኩርት አደርጋለሁ። ዝንጅብልም እንደዚሁ። ቲማቲማችንን እናደርጋለን። እንደነገርኳችሁ ጥሬነት ያለውን ቲማቲም የፈጨሁት ለምን ሩዛችን ቀይ እንዳይሆንብን ማለት ነው። በደንብ በስሎልናል። ቃሪያችንን እንጨምራለን። እዚህ ቤት ሎሚ እንደዚህ ድፍኑን ሎሚ አይደረግም። በዚህ መልኩ እንፈለፍልና እናስቀምጣለን። የደረቀው ሎሚ ውስጡ ስንልጠው እንደዚህ ነውና ይሄ ነው የሚደረገው እዚህ ቤት ምግብ ላይ እንጂ ድፍኑ ሎሚ አይደለም። አብዛኛው ቤት እኔ ሳውዲም ሰርቻለሁኝ፣ ግን ድፍኑ ነው የሚደረገው። እዚህ ግን እንደዚህ ነው። ሁሉም እንደ ቤቱ ይለያያል እና በዚህ መልኩ እንዲህ ካበሰል ነው መረቃችንን እንጨምራለን ማለት ነው። እንደዚህ በደንብ ጣብ እያደረግን ነው የስጋው መረቅ ማለት ነው። እናበስለዋለን። በዚህ መልኩ ውሃችን ፈልቷል። እኔ ጨው ትንሽ ነው የማደርገው፣ ምክንያቱም ከስጋው ጋር አብሬ እንዲፈላ ስላደረኩትኝ መረቁ ላይ ስላደረኩ ማለት ነው። ስጋው አብሮ እንዲዋሃድ ትንሽ ከዝበር አደርጋለሁ መጨረሻ ላይ ሩዙን ልጨምር ስል እና በጣም አሪፍ ነው የሚሆነው ጣዕሙ፣ ሽታው ራሱ እንደዚህ መጨረሻ ላይ ስታደርጉት ከዝበራ ማለት ነው። ሩዛችንን እንጨምራለን።
ሩዛችንን በዚህ መልኩ ጨምረናል። ውሃውን በቂ ነው፣ ከዚህ በላይ አያስፈልግም። ያው እንደምታዩት ሩዙ ይታያል። በቃ አሁን ጣጣውን ጨርሷል። መዝጋት መክደን ብቻ ነው እና በጣም ነው የሚጠመው። ሰዎች የሚሉ ጥሩ ነው። ኢትዮጵያ ስትሄጂ መጣም ከፈችላል እና በጣም ነው የሚወዱት ምግቤን። እዚህ ጋር ደግሞ ለስጋው ሽንኩርት ጥጃለሁኝ። ስጋው ለብቻው ነው የማቁላለው። ይኸው እዚህ ጋር አለ። እዚህ ላይ ስጋው ላይ ማጁን ጠማጥ እናደርጋለን፣ ቲማቲምም እናደርጋለን፣ የተለያዩ ቅመማ ቅመሞች እናደርጋለን ስጋው ላይ ልክ ወጥ እንደምንሰራ። ይህኛው ግን የራሱ የሆነ አንድ ቅመም ብቻ ነው ያለው፣ የመግሉብ ማለት ነው። እና በዚህ መልኩ እንሰራለን። ዝንጅብል፣ ትንሽ ነጭ ሽንኩርት እና ዝንጅብል እናደርጋለን ለስጋውም ማለት ነው። ለስጋው የተከተፈም ቢሆን ችግር የለውም። የተከተፈ ቲማቲም ማለት ነው። ግን እኔ የተፈጨውን ያደረኩት። እዚህ ጋር mix የሆነ بهارات አለኝ። እዚህ ደግሞ كزبرة powder ያበስ፣ ትንሽ فلفل أسود፣ ትንሽ ቀረፋ እናደርጋለን። የተፈጨ ቀረፋ ትንሽ። አሁን معجون طماط እናደርጋለን። معجون طماط ጨምረናል። ትንሽ ጨው እንደነገርኳችሁ እኔ ስጋው ላይ ጨምሬያለሁ። እዚህም ደግሞ ትንሽ ሎሚ እናደርጋለን። ኮምጣጣ ነገር እወዳለሁ። እዚህ ጋር ደግሞ ቃሪያ አለን፣ የማያቃጥለውም ማለት ነው። نعم نعم okay። አሁን ስጋውን እንጨምራለን። እዚህ ስጋው ላይ ከላይ ያደረኩት የሚያቃጥል ቃሪያ ከትፌ ነው። ጣዕም ይኖረዋል ቃሪያ ሲኖረው። ስጋችን እንደዚህ ሆኗል። አሁን خلاص already ጨርሰናል። كزبرة ችን እናደርግና እናወጣዋለን ማለት እናጠፋለን እሳታችን። كزبرة እሳቱ ሊጠፋ ሲል ስታደርጉት መጨረሻ ላይ ማለት ነው ሽታው wow! ልክ ከፈት ሲደረግ በጣም ነው የሚጣፍጠው። እና በዚህ መልኩ ሰርተናል። ሩዛችንም ይኸው እየበሰለ ነው። سمك ኣችን ዛሬ ከውጭ ነው የመጣው። سمك مشوي ቤት አልሰራሁም። ስለዚህ እናደርጋለን። ሀረራችን ላይ ከገለበጥን በኋላ አሁንም ጓደኛዬ ቅጠል ትወጃለሽ ትለኝ ነበርና እንደዚህ አደርግበታለሁ ነበረ። ዛሬ ግን ተለያይተናል። በዚሁ አጋጣሚ እኔ ውድ ነይ ምሳ ብይልኝ ፈቲ ውዴ የምትወጂው ሩዝ ተሰርቷል ዛሬ። ይኸው ሩዛችን በዚህ መልኩ አልቋል ማለት ነው። ምሳሁን ልናቀርብ ነው፣ ልንወስድ ነው ማለት ነው። ምሳ የሚበሉበት class። የዛሬ ምሳ ይሄንን ይመስላል። ሁላችሁም በያላችሁበት መልካም ጊዜ። እዚህ ጋርም ስጋችን አለ።